እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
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 በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ ክርስቲያን የተሰኛችሁ ወንድሞች ዲያቆናት፣ የክርስቶስ ቤተሰቦች፣ ምእመናን ወምእመናት በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እናመሰግነው አንደበታችንን የከፈተልን ከፍቶ የሚያከናውንልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን።
አሜን።
እናቱ እናታችን እመ አምላክ አክሊለ መካነ መመኪያችን ዘውድ ወቀዳሚተ መድኃኒትነ የድነታችን መጀመሪያው መሰረተ ንጽሕና የንጽህናችንን መሰረት ልጇ ባከበራት መጠን ስሟ የከበረ የተመሰገነ ይሁንልን።
አሜን።
ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው ስማቸው የከበረ የተመሰገነ ይሁንልን።
አሜን።
እንግዲህ የዛሬ ሁለት ሰንበት መሰለኝ ተከታታይ ትምህርት ልንጀምር ተነጋግረን ሳምንት በአጋጣሚ ለሳምንት ዕለት ብቻና ለቀጣይም ሶስት ፕሮግራም ምናልባት ቢኖሩ የምናቋርጠው ከዚያ ውጭ ያለ እሑድ ከተደጋገመ ማለት ነው የትንሳኤና የገና ከዚያ ውጭ ያለውን በተከታታይ የምንማረው ትምህርት ይሆናል ማለት ነው። እንግዲህ እግዚአብሔር በሰላም እንዳስጀመረን በሰላም እንዲያስፈጽመን የእሱ መልካም ፈቃድ ይሁንልን። ዛሬ የምንጀምረው ገና ሐዲስ ኪዳን ወይም የማቴዎስ ወንጌል ነው መጀመሪያው። በነገራችን ላይ ወንጌል በዚህ ተቀመጠ ማለት ከወንጌላት ምናልባት የማቴዎስ ወንጌል ነው ቀድሞ የተጻፈ መጀመሪያ ነው ማለት አለ። ለምሳሌ ብሉይ ኪዳን ላይ ስንሄድ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ ነው የሚጀምር ሙሴ የጻፈው ማለት ነው። ያ ነው ማለት ሙሴ የጻፈው የመጀመሪያ መጽሐፍ ነው ማለት አለ። ከዚያ በፊት የተጻፉ መጻሕፍት አሉ። ስለዚህ አሁን ከወንጌላት መካከል ከ12ቱ ሐዋርያት መካከል የሆነው ቅዱስ ማቴዎስ የጻፈው የመጀመሪያው ወንጌል፣ እንዲያውም የያዕቆብ አራት አንስቶች ነበሩት ወይም አራት ሚስቶች ነበሩት ማለት ነው። ከአራቱ ቀድማ የወለደችዋ ልያ ናት እና በልያ ይመሰላል ማቴዎስ። እሱም ከሁሉ አስቀድሞ ወንጌልን ይጽፋልና ይላል። ስለዚህ አሁን ወደ መጀመሪያው ስንመጣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ማቴዎስ እንደጻፈው ይላል። ከዚያ ስንሄድ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ ይላል። ስለዚህ እሱን እናያለን ማለት ነው ዛሬ። ስለዚህ የዚህን የምዕራፍ 1ን ርዕስ የምናደርገው ይህን ነው። የዳዊት ልጅ የአብርሃም ልጅ የሚለውን ርዕስ ታደርጋላችሁ ማለት ነው። አሁን ይሄ የዳዊት ልጅ የሚለው የብቻ የአብርሃም ልጅ የሚለው የብቻ ራሱ ቢሆን በአንድ ቀን የሚያልቅ አይደለም። ግን ሰዓት ስለሌለን ለዚያውም 30 ደቂቃ ትይዝኛለህ፣ በዚያ እንጨርሳለን። ከዚያ እናንተ ታነባላችሁ፣ አስቀድማችሁ ታነባላችሁ፣ ጥያቄ ትጠይቃላችሁ። ካወቅኩት እመልሳለሁ፣ ካላወቅኩት ሌላ ሰው ጠይቄ እመልሳለሁ ማለት ነው። እንደዚያ እያደረግን እንቀጥላለን። ስለዚህ የትምህርታችን ርዕስ የሚሆነው ወልደ ዳዊት ወልደ አብርሃም በሉ እስኪ።
ወልደ ዳዊት ወልደ አብርሃም።
እስኪ ድገሙ።
ወልደ ዳዊት ወልደ አብርሃም።
እሺ ሰልሱት።
ወልደ ዳዊት ወልደ አብርሃም።
የዳዊት ልጅ የአብርሃም ልጅ ማለት ነው። ስለዚህ ክርስቶስ የዳዊት ልጅ የአብርሃም ልጅ ተብሎ ተጠርቷል። አሁን ወንጌሉ ላይ ስታዩ ተሳሃለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረን እያሉ ዕውራን ሲለምኑ ትሰማላችሁ፣ በሽተኞች ሲጠይቁ ትሰማላችሁ። እንደገና ደግሞ እነሱ ብቻ አይደሉም፣ አጋንንት ራሱ ይህን ስም ሲጠሩ ትሰማላችሁ። አጋንንት ራሳቸው ሂዶ በዚያ በጣም ጨካኝ የሆኑ አጋንንት ነበሩና እነሱን ሂዶ ክርስቶስ ሲያገኛቸው ወዳሉበት ሲሄድ ወኢያበውሑ መኑሂ ይኅልፍ እንተ ይእቲ ፍኖት፣ በዚያች መንገድ ማንም ማን እንዲያልፍ አይፈቅዱም ነበር ይላል። ስለዚህ ክርስቶስ በዚያ ሲሄድ የሁሉ ፈጣሪ የሁሉ ገዥ እንደሆነ እያወቁ ግን ምን ብለው ጠሩት? የዳዊት ልጅ ሆይ ማረን፣ ኢታጥፍአነ እግዚኦ ዘእንበለ ይምጻእ ጊዜሁ፣ አቤቱ ጊዜው ሳይደርስ አታጥፋን፣ ማረን፣ ይቅር በለን። እስከ ጊዜው የተባለ እስከ ምጽአት ድረስ በዚህ ዓለም እንድንኖር አድርገን፣ ከአሁኑ ጀምረህ ወደዚያ ወደ ገሃነመ እሳት አውርደህ ቁልቁል አትጣለን ብለው ለመኑት ይላል። ስለዚህ አሁን ይሄ የዳዊት ልጅ አብርሃም ልጅ የሚለው የሰው ልጅ ብቻ የሚለው ሳይሆን አጋንንት ራሱ የጠሩበት ስም ነው ማለት ነው። ስለዚህ ለምን የዳዊት ልጅ አብርሃም ልጅ ተባለ ነው ትልቁ ነገር። አሁን የዚህ የምዕራፍ 1 ትልቁ ነገር ስለ ትውልድ ቁጥር ነው። መጽሐፈ ልደቱ ማለት የልደቱ ቁጥር ማለት ነው። ጸሐፈ ማለት ቆጠረ ተብሎ ይተረጎማል። ስለዚህ የልደቱ ቁጥር አሁን የዳዊት ልጅ አብርሃም ልጅ ካለ በኋላ የጌታችን የመድኃኒታችን ኢየሱስ ክርስቶስ የትውልድ መጽሐፍ አብርሃም ይስሐቅን ወለደ ብሎ ይጀምራል።
ይስሐቅ ያዕቆብን ወለደ፣ ያዕቆብ ደግሞ ይሁዳን ወለደ እያለ በቅደም ተከተል ይሄዳል ማለት ነው። አሁን የመጽሐፉ ዓላማ ይሄ ቁጥር ማስቆጠር አይደለም። በነገራችን ላይ መጽሐፍ ሁሉንም ሁለገብ ስለሆነ መጽሐፍ ቅዱስ በተለይ ሁሉን ያስተምረናል። ቁጥር መማር ነው። በዚያው ግን ዋናው ዓላማ ምንድን ነው? ክርስቶስ ከማን ተወለደ፣ የማን ዘር ነው የሚለውን ለማወቅ ግንዱን አጥርቶ ለመምጣት የዳዊት ልጅ የአብርሃም ልጅ የሚለው ከዚህ ተጀመረ ማለት ነው። አሁን ዛሬ የዳዊት ልጅ አብርሃም ልጅ ተብሎ አጋንንት ሲጠሩት ሌሎችም ወንጌላውያን በመጽሐፍ ሲጽፉ ከየት መጣ የሚለውን ለማወቅ ዛሬ መናፍቃን እንደሚጠይቁት ትናንትም ይጠይቁ ስለነበረ ለዚያ መልስ ለመስጠት የዳዊት ልጅ አብርሃም ልጅ የሚለው የመጀመሪያ ሆኖ ተሰጠ ማለት ነው። አሁን ባለፈው አንስቼዋለሁ፣ ይሄን እዚህ ላይ ብዙ አልቆይም። የዳዊት ልጅ አብርሃም ልጅ ብሎ ማቴዎስ የጻፈበት ዋናው ዓላማ እንግዲህ ማቴዎስ ሀገረ ስብከቱ የት ነበር ነው ያልኳችሁ? እመኑ ተጠመቁ፣ በኢየሱስ ክርስቶስ ስም እመኑ ሲላቸው አመኑ፣ ተጠመቁ። ከዚህ በኋላ እነሱ ሲያምኑ ሲጠመቁ ያላመኑ ነበሩ የቀሩ ማለት ነው። እነዚህ ያላመኑት ያመኑትን ሂደው ክርስቶስን ወልደ ዳዊት ወልደ አብርሃም ብላችሁ ትናገራላችሁ ታስተምራላችሁን አሏቸው። አዎ እናስተምራለን እናገራለን፣ ወልደ ዳዊት ነው ወልደ አብርሃም ነው አሏቸው። እንግዲያስ ወልደ ዳዊት ወልደ አብርሃም ከሆነ ሰፍራችሁ ቆጥራችሁ አሳዩን አስተምሩን አሏቸው። የዚህን ጊዜ እነሱ አያውቁም ነበር። አያውቁም ነበር ማለት ወልደ ዳዊት ወልደ አብርሃም እንዴት እንደሆነ የትውልድ ይሄ የተቆጠረው ስለ ትውልድ ቁጥር ተብሎ የተጻፈው ጽሑፍ ስላልነበረ ተማሩ፣ አመኑ፣ ተጠመቁ እንጂ ይሄ ስላልነበራቸው ወደ ማቴዎስ ይልካሉ። ሐዲሳን ተክሎች ነበሩ ይላል። ሐዲስ ተክል ለመድረቅ በጣም ቅርብ ነዋል። ሐዲስ ተክል ማለት ብዙ እውቀት የሌለው ጥያቄ ሲጠየቅ የማይመልስ ማለት ነው። በዚያ ነው። ከዚህ በኋላ ወደ ማቴዎስ ሲልኩበት ማቴዎስ ልክ ውሃ በእሳት ላይ እንደሚነሳው ተናዶ ተነሳ። ምን ለማድረግ? ያን መልስ ለመመለስ ማለት ነው። ከዚያ ምን ብሎ ጀመረ? የዳዊት ልጅ የአብርሃም ልጅ የሚለው መጀመሪያ የጽሁፉ መጀመሪያ ሆኖ ተጻፈ ማለት ነው። ስለዚህ የመጀመሪያው ምንድነው? የዳዊት ልጅ የአብርሃም ልጅ እንደሆነ ሰፍሮ ቆጥሮ ለማስተማር የተጻፈ ነው ማለት ነው ይሄ። ስለዚህ ስታዩ አሁን ከመጀመሪያ ከአዳም ጀምሮ መጣ፣ አብርሃም ላይ ደረሰ። ከአብርሃም እስከ ዳዊት፣ ከዳዊት እስከ ፍልሰተ ባቢሎን፣ ከፍልሰተ ባቢሎን ደግሞ እስከ ክርስቶስ ምጽአት ለሶስት ጊዜ ተከፈለ ማለት ነው። 14 14 ይሆናል 42። ትውልዱ 42 እንዲሆን ሆኖ ተቆጠረ ማለት ነው። ለምን? ለማስተማር የተፈለገው የዳዊት ልጅ የአብርሃም ልጅ እንደሆነ ስለሆነ ራሱ ወይም ቁንጮ የዳዊት ልጅ የአብርሃም ልጅ ተብሎ መጀመሪያ ተጀመረ ማለት ነው። ሁለተኛው ደግሞ በዚያን ዘመን የነበሩ ሰዎች እግዚአብሔር አምላካቸውን፣ አብርሃም አባታቸውን፣ ዳዊት ንጉሳቸውን ቢያነሱላቸው ይወዱ ነበር። ምን አልኳችሁ? እግዚአብሔር አምላካቸውን፣ አብርሃም አባታቸውን፣ ዳዊት ንጉሳቸውን። ወየኀሥሥዎ ለእግዚአብሔር አምላኮሙ ወለአብርሃም አቡሆሙ ወለዳዊት ንጉሶሙ። እነዚህ ሶስቱን ከልቦናቸው ይሹ ይፈልጉ ይወዷቸው ነበር። ስለዚህ ይህን ብዬ ስጽፍላቸው የዳዊት ልጅ አብርሃም ልጅ ብዬ ስጽፍላቸው ዳዊት አባታቸውን እስመ አብርሃም ኮነ ስርወ ሃይማኖቶሙ ለአይሁድ፣ የአይሁድ የእምነት መሰረታቸው አብርሃም ስለሆነ በሱ ስጀምር ምንድን ነው የሚሉ? እንደውም ክርስቶስ ሲናገሩት እኛ የአብርሃም ልጆች ነን አይደል የሚሉት፣ አብርሃምን ይወዱት ነበር ማለት ነው። ዳዊትን ደግሞ የነገሰውን ሁሉ ዳዊትን ከመውደዳቸው የተነሳ ዳዊት እያሉ ይጠሩት ነበር። አሁን ለምሳሌ ከዳዊት በኋላ እኔ ብነግስ እኔ ዳዊት ተብዬ እጠራለሁ ማለት ነው። ምን ከማለታቸው የተነሳ? ዳዊትን ከመውደዳቸው፣ ዳዊትን ከልቡናቸው ከማፍቀራቸው የተነሳ ማለት ነው። ስለዚህ የዳዊት ልጅ አብርሃም ልጅ ተብሎ ወንጌል ተጀምሮ ቢጻፍ እነዚህ ምቀኞች አይሁድ ወንጌልን አንቀበልም ብለው የተከለከሉት ወንጌልን ይቀበላሉ፣ ወንጌል ይስፋፋል ብሎ የዳዊት ልጅ የአብርሃም ልጅ ብሎ ጻፈ ማለት ነው። ስለዚህ በሚወዱት ነገር ተወዳጅ የሆነውን ወንጌል የክርስቶስን ቃል ለምእመናን ወይም ላላመኑት አይሁድ ለማድረስ የዳዊት ልጅ የአብርሃም ልጅ ብሎ ጻፈ ማለት ነው። ሶስተኛው እና የመጨረሻው ደግሞ ትንቢት ተነግሮላቸዋል ለሁለቱ ማለት ነው። ትንቢት ያልተነገረለት የለም በብሉይ ኪዳን። ለምን እነሱ ተመረጡ ከተባለ በጸናው መናገር የመጽሐፍ ልማዱ ነው። በአብርሃምና በዳዊት ይጸና ነበር ትንቢቱ። ዳዊት አሁን መዝሙሩን በሙሉ ስታዩ ከመጀመሪያ እስከ መጨረሻ ከዓለም መፈጠር ጀምሮ እስከ ምጽአት ያለውን ያካትታል። ከዚያ ደግሞ አብዛኛው ራሱም የተናገረው ትንቢት በሱ እያስመሰለ ለራሱ የተናገረው አስመስሎ ልክ በሱ መንበር ላይ ሰሎሞን እንደሚተካ አድርጎ ይናገርና ግን ፍጻሜው ለክርስቶስ እንደሆነ ያስተምረናል ማለት ነው። ስለዚህ ለአብርሃም ምን ተብሎ ተነግሯል ከተባለ እምይስሐቅ ይሰመይ ለከ ዘር፣ ከይስሐቅ ካንተ ጉንድ ዘር ክርስቶስ ይወለዳል፣ ይወርዳል፣ ይህን ዓለም ከሞት ያድናል፣ ይታደጋል ተብሎ ትንቢት ተነግሮ ነበር። ስለዚህ የአብርሃም ልጅ የዳዊት ልጅ ተብሎ ተጠራ ማለት ነው። የአብርሃም ልጅ የሚለው ይሄ ነው። የዳዊት ልጅ ደግሞ እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ካንተ አብራክ የሚከፈለው የሚወለደው ልጅ መንበርህን ይወርሳል፣ ይነግሳል ተብሎ ለጊዜው ለሰለሞን ተነግሯል። ፍጻሜው ደግሞ ክርስቶስ የዓለም ንጉስ የነገስታት ገዢ እንደሆነ ስለ ክርስቶስ ተነገረ ማለት ነው። ስለዚህ አሁን ለሁለቱ በጸናው ከነሱ ዘር ክርስቶስ እንደሚወለድ ስለተነገረ የአብርሃም ልጅ የዳዊት ልጅ ተብሎ ተነገረ ማለት ነው። አሁን ቅደም ተከተሉ የአብርሃም ልጅ የዳዊት ልጅ፣ የዳዊት ልጅ የአብርሃም ልጅ ነው የሚላል አይደል? ለምን እንደዚያ ተባለ? ለምን ይመስላችኋል? ለምን የአብርሃም ልጅ የዳዊት ልጅ አልተባለም? ለክርስቶስ የሚቀርበው ማን ነው? ዳዊት ነው አብርሃም ነው? የሚቀርበው ስላችሁ ከዘመን አንጻር፣ ይሄ ከጊዜ አንጻር የሚቀርበው ማን ነው? ዳዊት ነው አይደል? ከዳዊት ወደ አብርሃም ለመሄድ ስለሚመች፣ አሁን ለምሳሌ እኔ አለሁ አይደል? የኔ አባት ይጠራል፣ ከዚህ አያት እያለ ነው። ስለዚህ ከሚቀርበው ወደሚርቀው በዘመን ወደሚርቀው ይሄዳል ማለት ነው። አንድም ደግሞ በመጽሐፍ ልማድ ወልደ ዳዊት ወልደ አብርሃም ብሎ አብርሃም ወለዶ ለይስሐቅ ብሎ የሚሄድ ነው። አብርሃም ብሎ እዚያው አብርሃም ብሎ ለመቀጠል እንዲመቸው ማለት ነው። ስለዚህ የዳዊት ልጅ የአብርሃም ልጅ ተብሎ ክርስቶስ ተጠራ ማለት ነው። አይገርማችሁም? ዳዊትና አብርሃም የፈጠረው አምላክ የዳዊት ልጅ የአብርሃም ልጅ ተብሎ ተጠራ። ገና ዓለም እምቅድመ ይትፈጠር ዓለም ሀሎኩ አነ። እንደውም ይሄ ብቻ አይደለም፣ እምቅድመ ይትወለድ አብርሃም ሀሎኩ አነ። አብርሃም ሳይወለድ ሳይፈጠር ገና ከመወለዱ በፊት እኔ አለሁ ብሏል ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ። አብርሃም አባታችን ሳለ እኛ የአብርሃም ልጆች ነን ሲሉት፣ አይ አብርሃም ከመወለዱ በፊት እኔ ነበርኩ ሲላቸው ድንጋይ አንስተው ሊወግሩት ሞከሩ ይላል። እንደ መለኮትነቱ በመካከላቸው አልፎ ሄደ ይላል። ሊገሉት ሲማከሩ እሱ በመካከላቸው አልፎ ሄደ። ስለዚህ አሁን የዚህ እንትን ዓላማው ምንድነው? የአብርሃም ልጅ የዳዊት ልጅ ሲባል የዳዊት አባታችን የንጉሳችን የአብርሃም አባታችን ልጅ ከሆነማ እውነትም ይቺ ወንጌል ትክክለኛ ወንጌል ናት። ክርስቶስ ከሰማየ ሰማያት ወርዷል፣ ተወልዷል፣ ዓለሙን አድኗል፣ በደሙ ቤዛነት ዓለሙን ዋጅቷል። ስለዚህ ይችን ወንጌል እንቀበላት ብለው እንትን እንዲሉ ይሄ የዳዊት ልጅ አብርሃም ልጅ ተብሎ ተጻፈ ማለት ነው። አሁን እያንዳንዱ ስናይ ይሄ የተጻፈበት ምክንያት ለምን ዳዊትና አብርሃም ተመረጡ የሚለውን አይተን እንጨርሳለን። አሁን ሰው ብቻ ሳይሆን አጋንንት ራሱ ተነስተው የዳዊት ልጅ አብርሃም ልጅ ያሉበት ምክንያት ለምንድን ነው የሚለውን ስናይ ዳዊት እንግዲህ እንደምታውቁት በደልን በድሏል። ደግሞ እንደገና እንደ ልቤ ብሎ እግዚአብሔር ጠርቶታል። ምን አልኳችሁ? በደል ኃጢአት ሰርቶ እግዚአብሔር የተጣላበት ጊዜ አለ። ሰው የገደለበት ጎልማሳ ያስገደለበት ጊዜ አለ። እንደገና ደግሞ እንደ ልቤ ብሎ እግዚአብሔር የጠራበት ጊዜ አለ። ልበ አምላክ ቅዱስ ዳዊት እየተባለ ዛሬም ይጠራል። ለምን ከተባለ ዳዊት መዝሙረ ዳዊትን ከመጀመሪያ እስከ መጨረሻ ስታነቡ የሚናገረው ነገር እግዚአብሔር እንደሚወደው እንደሚፈቅደው ነው። እግዚአብሔር በወደደውና በፈቀደው መንገድ ነገሩን አከናውኖ ይናገራል። በንግስና ወራቱም ድሃ ተበደለ፣ ፍርድ ተጓደለ ብሎ ለሁሉም ሳያዳላ እኩል ይፈርድ የነበረ ገዥ ነው። 40 ዓመት ገዝቶ አስተዳድሮ እስራኤልን ሁሉም ሰው በእኩል ዓይን ይወደው የነበረ፣ ከሱ በኋላ የነገሰውን እንኳን ዳዊት እያሉ ይጠሩ የነበረ ንጉስ ነው። እና እንዲሁ ከኃጢአቱ ተብሎ እንኳን ከተጻፈው ስናይ እንግዲህ ዳዊት በጣም ሀብተ ኃይል ተሰጥቶት ነበር። ሀብተ መዊ፣ ሀብተ ኃይል ማለት የጠላት ጦር በተሰለፈበት በተደረደረበት ዳዊት መጣ ሲባል ጦሩ ፈራርሶ አቅም የሌለው ሆኖ ምንም አይነት የመዋጋት ሞራል እንዳይኖረው ሆኖ ተበትኖ ይሄድ ነበር። ማን ሲመጣ? ዳዊት ሲመጣ። እና ልክ መጀመሪያ እሱ ወደ ንግስና ከመምጣቱ በፊት ማን ነው ያሸነፈ? ማን ነው ያሸነፈ? ጎልያድን አሸንፏል፣ ገድሏል።
ጎልያድ ማለት የአሕዛብ ወገን ነው። ዳዊት ማለት ደግሞ ሕዝበ እግዚአብሔር ተብለው ከሚጠሩት ከእስራኤል ወገን ነው። እንግዲህ ጎልያድ ብረት የለበሰ ነው፣ ከእግር ጥፍሩ እስከ ራስ ፀጉሩ። ለመግጠም እንኳን የሚታሰብ ሰው አይደለም። ዳዊት ግን በሶስት ጠጠር እግዚአብሔርን ተማምኖ ሄደ፣ ጎልያድን ገደለ። የዚህን ጊዜ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ ተዘመረ። የዳዊት መከራ የሚጀምረው ከዚያ ነው። አሁን የተሻለ ነገር ስትሰሩ በዚያ ልክ ደግሞ በጣም በእናንተ ላይ የሚመጣው ፈተና ይበዛል ማለት ነው። አሁን ዳዊት ያን ጎልያድን ሲገለው፣ ጎልያድ ለመግደል አይደለም ለማየት የሚያስፈራውን ሰው ሲገል አእላፍ እስራኤል በሙሉ ለዳዊት ዘመሩለት። የዚህን ጊዜ ማን በሱ ላይ ተነሳ? ሳኦል እሱን ለማጥፋት ተነሳ ማለት ነው። በጣም የሚገርማችሁ ከዋለበት ሂዶ ሊገለው የቀኑ ብቻ አይደለም ሌሊት ከተኛበት ከዋሻ ሆኖ ሊገለው በየሄደበት ያሳደው ነበር። ግን ዳዊት ከዕለታት በአንደኛው ቀን ጎልያድን በእጁ አገኘው። መግደል እየቻለ እግዚአብሔር በቀባው ላይ እጄን አላነሳም ብሎ አግኝቶ ትቶት ሄደ። ምን ሊያደርገው እየተከተለው? ሊገለው እየተከተለው። አሁን ለምሳሌ ቀለል ባለ ምሳሌ እኔን ለመግደል መታችሁ እናንተ ማለት ነው። እኔ ባገኛችሁ የምተዋችሁ ይመስላችኋል? እንግዲህ እግዚአብሔር ይወቀው፣ ያው ያለንበትን ነገር ስለምናውቀው ማለት ነው። አይደለም ልትገሉኝ መታችሁ የሆነ ነገር ስትናገሩ እንኳን እንዴት የሰው ልጅ ለመናገር እንኳን የማይገባ ቃል እስከ መናገር እንዴት እንደሚደርስ ያው ይታወቃል። ዳዊት ግን እግዚአብሔር በቀባው ላይ እጄን አላነሳም ብሎ ለምልክት እንዲሆነው ከለበሰው ልብስ ላይ ቆርጦ ወስዶ ሄደ። የዚህን ጊዜ አይ ዳዊት ሊገለኝ ያሳደኛል እያለ ሊገለው እያሳደደው ያወራል። እኔ አንተን ብፈልግም ይኸው አንተን መግደል እችል ነበር ብሎ የቆረጠውን ነገር አሳየው ማለት ነው። ከዚህ በላይ ልበ አምላክነት አለ? ምንድን ነው ያለ ክርስቶስ መጥቶ ሲያስተምረን፣ በማይታበል ቃሉ ሲያስተምረን ጠላቶቻችሁን ውደዱ የሚረግሟችሁን መርቁ አይደል ያለ። ስለዚህ ዳዊት ይሄን አድርጎታል ማለት ነው። ጠላቱን ሳኦልን ሊገለው መጥቶ ሳይገለው ጥሎት ሄዷል። ከዚህ በኋላ ዳዊት ኃይለኛ ስለነበረ ሊገለው የመጣውን ሳኦልን እንኳን ንጉሱን መግደል እንደሚችል ስለሚያውቁ ጦር በተሰለፈበት ይዘውት ይሄዳሉ። አንድ ቀን ጦሩ በተሰለፈበት ይዘው ሂደው ዳዊት የጦር ልኩን ሲሰራ ውሎ ደክሞ ነበርና እንደደከመ ከአራቱ ቤት ራፋይን ይላል፣ ከአራት ቤት ጭፍራ አንዱ መጥቶ ዳዊትን ሊገለው ጦሩን መዞ ሲመጣ የዳዊት ወገን አቢሳ የሚባል ነበረ። ወውአ ሎቱ አቢሳ ወልደ ሶርያዊ ይላል። ጩሆ የማንን ጌታ ማን ይገለዋል ብሎ ራሱን ሰውቶ ራሱን አሳልፎ ሰጥቶ ዳዊትን ከዚያ ሞት አዳነው ማለት ነው። በሰው እጅ ከመውደቅ አዳነው። ማን? አቢሳ የሚባለው። ስለዚህ ከዚያን ዕለት ጀምሮ በዳዊት ላይ ምን ተሰራ? ዳዊት ከዚህ በኋላ ጦር ሜዳ መሄድ የለበትም የሚል ሕግ ተሰራ። ምን አልኳችሁ? ዳዊት ከዚህ በኋላ ጦር መምራት የለበትም። ለምን ከተባለ ኢትጥፋእ ብነ ማኅቶቶሙ ለእስራኤል። ዳዊት ማለት ልክ የእስራኤል እንደ ፀሐይ አድርገው የሚስሉት ንጉሳቸው ነበረ። አሁን ፀሐይ ከጠፋች ሌላ ፀሐይ የለችም አይደል? እስራኤል የሚያስቡት ዳዊት ከሞተ እንደ ዳዊት አይነት ንጉስ አይነሳም ብሎ ነበር። አልተነሳም ደግሞ። ስለዚህ ዳዊት ከሚሞትብን እኛ እንዋጋለን፣ ዳዊት ቁጭ ብሎ ይግዛን፣ ይምራን፣ ፍርድ ሳያጓድል ድሃ ሳይበድል ይምራን ብለው ሕግ ሰሩ ማለት ነው። መታደል እኮ ነው። ህዝቡ እሱ እንዳይሞትብን ብሎ ይህን ያህል መጨነቁ ዳዊት ምን ያህል የዋህ ንጉስ እንደሆነ ያሳያል። ከዚህ በኋላ ነው እንግዲህ በዳዊት ላይ ፈተና የመጣበት። አሁን ሁሉም ፈተና ነው። መሄዱም ለሞት አበቃው፣ መቅረቱ ደግሞ ሌላ ሞት ይዞበት መጣ። የመቅረቱን ስናይ ቁጭ ብሎ እየበላ እየጠጣ በሰገነት ሲመላለስ ቤርሳቤህን ያያታል። ቤርሳቤህ ማለት ያስገደለው ሚስት ናት። ከዚህ በኋላ ቤርሳቤህን ሲመለከት የማን ሚስት ናት ብሎ ጠየቀ። ይሄማ ከአንተ ጭፍሮች አንዱ ናት ተብሎ ተነገረ ማለት ነው። አምጡልኝ ብሎ ዳዊት ማለት ንጉስ ነው። ንጉስ ያስፈለገውን አያጣምና እሷን አገኛት። ከዚህ በኋላ ጸነሰች። እንደ ጸነሰች አውቃ እነሆ እኔ ጸንሻለሁ፣ በኦሪቱ አንድ ሚስት ከባሏ ውጭ ጸንሳ ከተገኘች በእሳት ተቃጥላ በድንጋይ ተወግራ ትሙት ይላል። ስለዚህ አንተ በሰራኸው እኔ መሞት የለብኝምና ለዚህ ነገር መላ ፈልግለት ብላ ላከችበት። ከዚህ በኋላ ምን ብሎ አሰበ? አምጥቼ እሱን ማስገደል አለብኝ ብሎ ኦርዮን እንዲመጣ አደረገ ማለት ነው። መጣ ኦርዮ፣ አበላው፣ አጠጣው፣ ሂድ ግባ አለው። ኦርዮ ዘብ ከሚጠብቁት ሰዎች ጋር ውጭ ላይ ያደራል። ለምን ከተባለ እነሆ አእላፈ እስራኤል ታቦተ ጽዮን በዚያ በውጭ ከአሕዛብ ጋር ጦርነት እየተዋደቁ ባለበት ዘመን እኔ ከሚስቴ ጋር ሌላ ስራ አልሰራም፣ ሕያው እግዚአብሔር ያውቃል ብሎ ምሎ ሳይሄድ አደረ። የዚህን ጊዜ ዳዊት ምን ብሎ አሰበ መሰላችሁ? አይ ይሄ ሰው አውቆብኛል፣ ያልሄደው ስላወቀብኝ ነው እንጂ ባያውቅማ ሄዶ ከሚስቱ ጋር ያደር ነበር ብሎ አሰበ። ልክ እኛ እንደምናስበው አይ የሆነ ነገር ሰርተን ነው ያን ሰው አሃ ይሄ ሰው አውቋል ማለት ነው፣ እንደዚህ ያደረገ እንደዚህ ስለሆነ ነው ብለን እንደምናስበው እሱም እንደዚህ አሰበ። ምን ማድረግ አለብኝ ብሎ አሰበና የሚበላ የሚጠጣ የሚበላ ነገር አብልቶ የሚጠጣ የሚያሰክር ነገር አጠጣው። ሲጠጣም ሄዶ አላደረም። ስለዚህ ይሄ ሰው አውቆብኛልና ምን ማድረግ አለብኝ ብሎ አሰበ። ሂድና ይሄን ለኢዮአብ ስጠው ብሎ ሰጠው። ኢዮአብ ማለት የጦሩ አለቃ ነው። ያቺ ክታቧ ወይም መልእክቷ ምን ትላለች? ኃይለኛ ሰልፍ ባለበት ኦርዮን አስገብታችሁ እናንተ ወደኋላ አፈግፍጉ፣ እሱ በዚያው ተመቶ ይሙት ይላል። ኢዮአብ የሚባለው እንዳየው አለቀሰ። ለምን? ኦርዮ ማለት ታማኝ ወታደር ስለነበር አለቀሰ። መማክርቶች ነበሩት ዳዊት የመረጣቸው። እነሱን ጠርቶ እነሆ ዳዊት እንዲህ ያለ መልእክት ልኮልኛል፣ ሰዶልኛል እና ምን ይሻላል ብሎ ሲጠይቃቸው አይ ዳዊት ከላከ ላከ ነው፣ ንጉስ የላከው መልእክት አጠረ ብለው አያስረዝሙት፣ ረዘመ ብለው አያሳጥሩት። ስለዚህ እንዳለ አድርገዋል። ወሰዱት። እሱ በመሃል ሲሄድ በእስራኤል ሕግ ጦር ከገጠሙ ቢሸነፉ እንኳን ወደፊት ጥሰው ሂደው መሞት እንጂ ወደኋላ መመለስ የለም፣ ስርዓታቸው አለ። የዚህን ጊዜ እሱን ወስደውት ወደኋላ ሲመለሱ ምንተ ኮንክሙ አእላፈ እስራኤል፣ የእስራኤል ልጆች ሆይ ምን ሆናችሁ? ባህላችን እንኳን አይደለም ወደኋላ መመለስ እያለ እሱ ገብቶ በጦር ተደብድቦ ተወግቶ ሞተ። እነሱ ተመለሱ። ከዚህ በኋላ እግዚአብሔር በዳዊት ላይ ተቆጣ። ምን ብሎ ተቆጣ? ኦርዮን ንጹሕ ደም ስላፈሰሰ በዳዊት ላይ መዓት የማመጣ ነኝ ብሎ ለናታን ላከበት። ከዚህ በኋላ እንግዲህ የቤተ ክህነት አንደኛው ጥበቡ ምንድነው? ነገሮችን በምስጢር መግለጽ ይችላል። ሂዶ ናታን ምን አለው? ነቢያት በተለይ እንደዚያ ይገልጹ ነበር። እና ሂዶ ናታን ምን አለው? እነሆ 99 በጎች የነበሩት ሰው አለ። አንደኛው ደግሞ አንድ በግ አለችው። አንድ በግ ያለችውን 99 በግ ያሉት ሂዶ ሰርቆ አመጣበት። አምጥቶ ደግሞ እንግዳ ሲመጣበት አርዶ እንግዳ ሸኘባት። ከሱ እንዳይጎልበት ያችን አጠፋ። እንዲያውም ደግሞ ይባስ ብሎ በጉን እንደሰረቀበት ያችን በግ እንዳጠፋበት እንዳይናገርበት ለሰው የዚያችን በግ ባለጌታውን ገደለው ብሎ ነገረው። በእኔ ግዛት ውስጥ እኔ በማስተዳድረው በእስራኤል ውስጥ አለ። አዎ አለ። ከዚህ በኋላ በእሱ ላይ ጉድጓድ ቆፍሬ ከትቼ በላዩ ላይ ፈረስ እንዲነዳ አደርጋለሁ፣ ገንዘቡን አስመልሳለሁ ብሎ ቃል ገባ ዳዊት። ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስ ላይ ፈረድክ አለ። ማን? ናታን ማለት። እንግዲህ አሁን ችግሩ በሰው ላይ መፍረድ አለ። ችግሩ ከሌ እንደዚህ ነው ብሎ መናገር አለ። በራስ ላይ ሲሆን እንዴት ይሆናል? አሁን አይገርምም? እኔ የዳዊት እንትን ብዙ ነገሮች አሉ የሚያስገርሙ፣ ግን ይሄ የገጠመው እሱ ነው። በሰው ላይ የፈረደውን በራሱ ላይ ያረገዋል አያረገው የሚለውን የተፈተነ ንጉስ ነው። አይ ንጉስ በራስ ፈርድሃል፣ ባለጠጋ የተባልክ አንተ ነህ። 99 በጎች የተባሉ ብዙ ቁባት ብዙ ሚስቶች አሉ። እንግዳ መጣብህ የተባለ ፈቃደ ስጋህ ነው። እንደገና ደግሞ ያችን አምጥቶ አረደ አወራርዶ ሰጠ ለእንግዳው የተባለ ፈቃደ ስጋ ሲነሳብህ ቤርሳቤህን አምጥተህ የኦርዮን ሚስት ለፈቃደ ስጋ መሸኛ አደረግካት። ይህም ብቻ አይደለም፣ ኦርዮ እያለ በአንተም እንዳይፈረድብህ እሱን ሂዶ በጦር ተመቶ እንዲገደል አደረገ። ስለዚህ ይሄ ነው ምን ይሻለኛል ብሎ ጠየቀ። አሁን በጣም መታደል ክርስቲያኖች ምን ይሻለኛል ብሎ መጠየቅ። አሁን በዚህ ዘመን የቤተክርስቲያን አባቶችን ብንችል ብናገኛቸው እንደዚህ ይሻላቸዋል ብለን ከመናገር ውጭ አባቴ ምን ባደርግ ይሻለኛል የሚል ነገር መስማት አንፈልግም። እንዲያው አይበለው እንጂ እኮ ከጳጳሳት ጋር ብንኖር አባቴ እንደዚህ ቢያደርጉ እንደዚህ ቢያደርጉ ይሄ ይሄ ይሻለዎታል ሳንል እንቀራለን። እንዲያው አጋጣሚ ብናገኝ እንደዚህ እንደዚህ ቢያደርጉ ብለን እኮ manage ማድረግ እናስባለን። እና ዳዊት ምን ይሻለኛል? አሁን ዳዊት ማለት ልበ አምላክ ነው። ሙሉ ሰባቱ ሀብታት የተሰጠው ንጉስ ነው። ግን ናታንን ምን ይሻለኛል ነው ጠየቀ። አሁን መታደል እንደዚህ ነው። እንደዚህ ስለሆነ ነው የዳዊት ልጅ ተብሎ ስሙ የተጠራው ማለት ነው። መጀመሪያ ወልደ ዳዊት ወልደ አብርሃም ተብሎ የተጠራው ለዚያ ነው። ንስሐ ግባ። ንስሐ ደግሞ ሲገባ እሱ እንደተናገረው ጉድጓድ አስቆፍሮ እዚያ ውስጥ ገብቶ ነው ንስሐ ይገባ። በሰው ላይ የፈረደው በራሱ ላይ ተገበረው። አሁን መታደል ይሄ ነው። በነከሌ ላይ መናገር በጣም ቀላል ነው። በራስ ላይ ግን ያን የተናገሩትን መፈጸም በጣም ከባድ ነገር ነው። ዳዊት ያደረገው እንደዚያ ነው። ከዚያ እዚያ ጉድጓድ ውስጥ ነው ምን ጻፈ? ይሄ 150 መዝሙር ተጻፈ ማለት ነው። እንዲያውም አባቶቻችን ሊቃውንት ምን ይላሉ? በጣም ከልቡ ሲያለቅስ ረጅም መዝሙር ይጽፋል፣ አጭር ሲሆን ደግሞ አጭር መዝሙር ይጽፍ ነበር። ስለዚህ ወልደ ዳዊት የተባለ በሰው ላይ የፈረደውን ፍርድ በራሱ ላይ ስለፈረደ ነው። እግዚአብሔርም ዳዊትና እግዚአብሔር የሚያመሳስላቸው አሁን እግዚአብሔር መጥቶ በዚህ ምድር ላይ ተመላልሶ ወንጌልን አስተምሮን ሳይሰራ ስሩ ያለን ነገር የለም አይደል? እግዚአብሔር ተሰቅሎ ነው መከራ ተቀበሉ ያለ፣ ጹሞ ጹሙ ነው ያለን፣ ተጠምቆ ተጠመቁ አለ። እያንዳንዱን ነገር ሰርቶ ነው ያሳየን። ዳዊትም ራሱ ተግብሮ ወልደ ዳዊት እንዲባል ስሙ እንዲጠራ ሆነ ማለት። እና ዳዊት በጣም ብዙ ማለት ተተርኮ የማያልቅ ብዙ ያደረገው ስራ ነው። ዳዊት እንዲያው ሌላኛው ደግሞ ከሰራው መካከል አንደኛው አንድን ጨምር በጣም አዝኗል። የሆነ ሰዓት ናታን ሊጠይቀው ሲሄድ አዝኖ አገኘው። በዚያን ዘመን ነብዩ እየሄደ ንጉሱን ይጠይቀው ነበር። እንዴት ሆነሃል? ጠላት ጠፍቶልሃል? ህዝቡ እንዴት እያስተዳደረ ነው የሚለው ሄዶ ይጠይቀው ያየው ነበር እና ሲሄድ አዝኖ አገኘው። ለምን አዝነሃል? ጠላት ጠፍቶልሃል፣ ህዝቡን በሰላም እያስተዳደርክ ነው። ስለዚህ ምን ያሳዝናል ብሎ ጠየቀው። እኔ ያዘንኩ ማን ይዘናል? ለምን ታዝናለህ ሲለው አይ እኔ እንደዚህ ባለ በአማረ ግንብ ውስጥ እየኖርኩ ታቦተ ጽዮን በጭቃ በጨፈቃ ተቀምጣ እኔ ያዘንኩ ማን ይዘን ብሎ ለናታን ነገር ማለት። አሁን ዛሬ ክርስቲያኖች የቤተ እግዚአብሔር ነገር ያሳስበናል። ክርስቶስ የመጣ ምን ለማድረግ ነው? ምን ለማድረግ ነው? ቤተክርስቲያን ለመመስረት ነው አይደል? አይደል? ቤተክርስቲያን መጀመሪያ እኛን ከዚያ ህንጻው። ስለዚህ ዳዊትን ሲያሳዝነው የነበረ ክርስቶስ መጥቶ በደሙ ፈሳሽነት ስለሚዋጃት ቤተክርስቲያን ያስብ ነበር ማለት። ስለ ታቦተ ጽዮን ስለ እግዚአብሔር መመስገኛ ድንኳን ያስጨንቀው ነበር። ከዚህ በኋላ ጠላት ነው ጠፍቶልሃል፣ ገንዘብ ነው አለ። ስለዚህ ሱባኤ ግባና እግዚአብሔር ጠይቀው፣ እግዚአብሔር ከፈቀደ ትሰራለህ አለው። አይ አንተ ግባልኝ እኔም እገባለሁ አለው። ገቡ ሱባኤ። አንተ መስራት አትችልም፣ ምክንያቱም በእጅህ ደም አፍሳለህ። ማን ነው በእጅ ደም አፍሳለህ ያለው? ዳዊትም ማለት ነው። ማንን ስላፈሰሰ ነው? ኦርዮ። ለምን ጎልያድን አልተባለም? ያኛው ፈቃድ እግዚአብሔር ነው። እግዚአብሔር ወዶ ፈቅዶ ነው። በነገራችን ላይ በዳዊት ስልጣን አለ። በሶስት ጠጠሮች እንዲጠፋ ያደረገው እግዚአብሔር ነው። ቅዱስ ሚካኤል ነው ሲጀመር። ስለዚህ ኦርዮን ነው። ኦርዮን ምን አድርጎ ስለገደለው ነው? የራሱን ፈቃድ የራሱን የስጋ ፈቃድ ለመፈጸም ብሎ ኦርዮን ስላጠፋው በእጅ ደም ስላጠፋ ቤተ መቅደሴን አትሰራም፣ ነገር ግን ከአንተ ማህፀን ከአንተ አብራክ የሚወጣው ሰሎሞን ይሰራልኛል አለው። በሰሎሞን ተፈጽሟል። ልክ ይህን ሳይ ምን ትዝ ይለኛል መሰላችሁ? ቅዱስ ጳውሎስ ለእኔ ግን ወደ እግዚአብሔር መቅረብ ብሄድ ይሻለኛል፣ ነገር ግን ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ጉዳይ ነው። ምን አልኳችሁ? የአብያተ ክርስቲያናት ጉዳይ እየሞተ የሚያሳስበው ቅዱስ ጳውሎስን የአብያተ ክርስቲያናት ጉዳይ ነበረ። ቅዱስ ዳዊትንም በአማረ በተዋበ ሕንፃ ውስጥ እየኖረ ያሳስበው ያስጨንቀው የነበረ የታቦተ ጽዮን ጉዳይ ነው። የሚያሳስበው ሌላ ነገር አለ። ስለዚህ የሚያስጨንቀው ዳዊትን የቤተ ክርስቲያን ጉዳይ ነበር። ስለዚህ የቤተ ክርስቲያን ራስ የተባለው ክርስቶስ ወልደ ዳዊት ተብሎ እንዲጠራ ሆነ ማለት ነው። አብርሃም እንደምታውቁት የአሕዛብ ልጅ ነው። የምን አልኳችሁ? ምን አልኳችሁ? የአሕዛቡ የታራ ልጅ ነው። አብርሃም እግዚአብሔርን የፈለገው ጣዖት ሊሸጥ ሂዶ ነው። አባቱ ጣዖት ጠራቢ ስለነበረ ያን የጠረበውን ጣዖት ይዞ ገበያ ሂዶ ግዙ ሲላቸው የሚገዛው አጣ። የሚበላው ይፈልጋል፣ የሚጠጣው ይፈልጋል። ስላልሸጠ የሚገዛበት ስለሌለው መብላት መጠጣት አልቻለም። እንዴ ይህ ጣዖት እያለ ለምን እሱን አልጠይቀውም ብሎ አብላኝ አለው፣ አላበላውም። አጠጣኝ አለው፣ አላጠጣውም። ከዚህ በኋላ ምን ማለት ጀመረ አብርሃም? ዓይን እያለው የማያይ ጆሮ እያለው የማይሰማ ጣዖት ግዙኝ ማለት ጀመረ። እንዲህ አብርሃም ምንድነው ዛሬ አበደ? እሱ የናቀውን ባለቤቱ ያቃለለውን አሞሌ እንደሚባለው ማን ይገዛኛል ብሎ ነው እንደዚህ ብለው ተሳለቁበት። ይዞት እየተመለሰ አብላኝ አጠጣኝ ሲለው አሁን ሊያበላው ሊያጠጣው አልቻለም። ኧረ እንዲያውም አእምሮዬ አልጠቀምበት አልመራመር ብዬ ነው እንጂ አንተ በዕለተ ሰሉስ የተፈጠርክ እጽ ነህ ጣዖት ነህ ብሎ ቀጥቅጦ ያን ሰበረ። ከዚያ በኋላ እግዚአብሔርን ፈለገ ማለት ነው። እግዚአብሔርን ሲፈልግ ደግሞ በምን ፈለገ? በውሃ ፈለገ፣ በነፋስ ፈለገ፣ በብዙ ነገር ፈልጎ ፈልጎ መጨረሻ ላይ ፀሐይን አምላክ ናት አለ። በአንድ ቀን ነው እንደዚያ እያለ እግዚአብሔርን እየፈለገ ነው። በዚያን ዘመን እግዚአብሔርን የሚያመልክ ጠፍቶ ነበር። ለምን ከተባለ ሰባተኛው ትውልድ ላይ አንድ በጣም ልጁን የሚወድ አባት ነበርና ልጁ ሞተ። ልጁ ሲሞት በጸና ታሞ ሌላ ቦታ እንደሄደ ሲመጣ ከሚደነግጥ ልጁን ይወደዋልና እንዳይጨነቅ ብለው የሞተውን ልጅ ምስል አድርገው አቆዩት ይላል። ሙቶ እንዳልሞት አድርገው አቆዩት። ሙቶ መቀበር ነው ያለበት አይደል? እነሱ ግን መቅበር ሳይሆን አባት ሲመጣ ከሚጨነቅ ከሚያለቅስብን ብለው የሞተውን ሰው እንዳለ አድርገው አቆዩት። ከዚያን ዕለት ጀምሮ ጣዖት ማምለክ ተጀመረ ማለት ነው። እስከ አብርሃም እየጠፋ እየመነመነ እየመነመነ መጣ። ከዚያ በኋላ አብርሃም ምን አለ መጨረሻ ላይ? አምላከ ፀሐይ ተናበበኒ ብሎ እግዚአብሔርን ጠየቀ። እግዚአብሔር አብርሃም አብርሃም ብሎ ጠራው። ስለዚህ አብርሃም ብሎ ለጠራው አምላክ አባት ሆነ ማለት ነው። ከጠራው በኋላ ምን አለው? ተፈለጥ እምአዝማዲከ ወአወርሰከ ምድረ ዘታውኅዝ ሐሊበ ወመዓረ። እነሆ ከዘመዶችህ ተለይ፣ ከካራን ውጣ፣ ማርና ወተት የምታፈልቀዋ ከነዓንን አወርስሃለሁ ብሎ እግዚአብሔር ቃል ኪዳን ገባለት። ለማን? ለአብርሃም ማለት ነው። እናት አባቱን ተወ፣ ዘመዶቹን ትቶ ሎጥን ያጎቱን ልጅ ይዞ ወደ ከነዓን ወጣ ማለት ነው። ስለዚህ እግዚአብሔር ምን ለማድረግ ነው የመጣ? እኛን ከሲኦል ወደ ገነት ለማውጣት ነው አይደል? ከመቃብር ፈርሶ በስብሶ ከመቅረት ለማውጣት ነው። ስለዚህ ወልደ አብርሃም ተብሎ ለወጣው ከካራን ወጥቶ ከነዓን ለኖረው ለአብርሃም ልጁ ተብሎ ተጠራ ማለት ነው። ከዚህ በኋላ ወጣ። እኔ በጣም የሚገርመኝ አብርሃም አንድ ታሪኩ ምንድን ነው? አብርሃም ትልቅ ነው፣ ሎጥ ደግሞ ትንሽ ነው። ከዚያ ሁለቱም አግብተው ልጅ አላቸው፣ ሀብት አላቸው። እየኖሩ ሁለቱ በሰላም እየኖሩ የሁለቶች አገልጋዮች መጣላት ጀመሩ። አሁን ሁለቱ ነገሮች በሰላም እየኖሩ ዛሬ የሁለቱ ከስር ያሉት እንደሚጣሉት ማለት ነው። የሁለቱ ጠባቂዎች ተጣሉ። በምን? የሁለቱም ከብቶች በዝተው ስለነበረ የሁለቱ ከብቶች የአንዱ ወደዚህ ያለፈ የአንዱ ወደዚህ መጣ ማለት ሲጀምሩ ለምንት ንትዔመፅ እንዘ አኀው ንሕነ፣ እኛ ወንድማማች ስንሆን ለምን እንጣላለን? እነሆ ቀኙን ከመረጥክ እኔ በግራ ሆናለሁ፣ ግራውን ከመረጥክ ቀኙን እመርጣለሁ ብሎ አብርሃም ለሎጥ እድሉን ሰጠው። ሎጥ የፈለገውን የወደደውን እንዲወስድ ማለት ነው። ዛሬ እኛ እናደርገዋለን። ለምሳሌ ሁለት እኩል ያልሆኑ ነገሮች አይደለም፣ ሁለት እኩል የሆነ ነገር እንኳን እንዲሁም አንዷን መውሰድ እኮ ይጨንቀናል አይደል? እኛ እሱ ግን የማይመጣጠነውን ነገር አንተ የመረጥከውን ውሰድ፣ እኔ አንተ የተውከውን ምራጩን እወስዳለሁ። ምንድን ነው ያለ እግዚአብሔር? ወንድሞቻችሁ ሊያደርጉላችሁ የምትወዱትን ነገር ለወንድሞቻችሁ አድርጉላቸው ብሎ ነው የሰራው። አብርሃም አድርጎታል አላደረገውም? ከዚህ በላይ ማድረግ የለም። የወደደውን መስጠት ከዚህ በላይ ምንም ሊያደርግ አይችልም። ከዚያ ሎጥ አሻግሮ ሲያይ ሰዶምና ገሞራ በጣም የለመለሙ ቦታ ስለነበሩ እነሱን ተመለከተ። አይ ይሄ ውሃው ጥሩ ነው፣ ሳሩም የለመለመ ነው፣ ስለዚህ በዚህ ሀገር ብኖር ይሻላል ብሎ ሎጥ ያንን ሰዶምና ገሞራ መረጠ ማለት ነው። ዛሬ እኛም እንደምንመርጠው አሁን የተሻለን ነገር አሁን የሆነ ነገር ስንፈልግ አሁን ሚስት ስንፈልግ የተሻለ መልክ ያላት ነው አይደል? ምን አይደል? አይደል? ይሄ የማይካድ ሀቅ ስለሆነ ማለት ነው።
አይደል? ግን መሆን የለበትም። ሎጥ የተሸወደው ይሄ እሳትና ድኝ ሊበላው የነበረ መልኩን አይቶ ገብቶ፣ ይሄ ሰዶምና ገሞራ በጣም የለመለመ ስለነበር መልኩን አይቶ ያማረ መሆኑን አይቶ ብቻ ገባ፣ ሊበላ ነበር። አብርሃም በደረቀው ሄዶ ሲለመልም ሎጥ ደግሞ በእሳት ሊቃጠል ደረሰ ማለት ባሉ ነበሩ። እነዚህ ነገስተ ኮሎዶጎሞር ማለት የአሕዛብ ነገስታት ናቸው። ኃያላን ጽኑዓን ናቸው። አራት ሆነው መጥተው አምስቱን አሸንፈው ሲወስዱ ሎጥን ጨምረው ዘውት ሄዱ። ከዚህ በኋላ ሎጥን ጨምረው ዘውት እንደሄዱ አብርሃም ሰማ። ምን አልኳችሁ?